ሰላም ጤና ይስጥልኝ ውድ ህሊና ዩቲዩብ ተከታታዮች በሙሉ። እንግዲህ ዳኒ በመጨረሻም ያሰበው ያለመ ሆኖለት ሩታን በእጁ አስገብቷታል። ጠንቋይ ቤትም ሄደ፣ በቦክስም አለ፣ በጋርድም አለ፣ አገታትም ምንም አለ፣ ብቻ ተስፋ ባለመቁረጥ ሩታን የግሉ አደረጋት ማለት ነው። እንግዲህ ወዳጆቼ ውድ ህሊና ዩቲዩብ ተከታታዮች በሙሉ እንደምን አላችሁ? ዳኒ ሮያል ሩታን የግሉ አድርጓታል ማለት ነው። አብርሽም እንግዲህ በመጨረሻ በቃ በፍቅር በጸባይ አስረከበው መሰለኝ። በቃ አሁን peace ሆነዋል። በቃ አብረው ኩሪፍቱ ይሄዳሉ፣ አብረው ምን ይላሉ። ያለው አማራጭ አብርሽን ራሱ በ peace መያዝ ነው። በቃ እያንሸራሸር ያሰቡበት ቦታ ይዞ ሄደ። አለበለዚያ አሁን በብልጠት በዘዴ ገባ ማለት ነው። ዳኒ አሁን ገብቶታል። በልህ የሚሆን ነገር የለም፣ በፍቅር ነው። እና በቃ እሷን በጠለፋም ሞከረ፣ በጋርድ በመስፈራራት ሞከረ፣ ብዙ ነገር አደረገ። ያ አልሆነም። አሁን ግን በ peace ምን አደረገ? ዳኒ ሮያል ኩሪፍቱ ይዞ ይሄዳል። አንድ ላይ ከአብርሽ ጋር ይዟቸው ይሄዳል። በዛውም ምንድን ነው በቃ ሩታን በግላጭ ያለምንም ከልካይነት አገኘ ማለት ነው። በቃ ብልጥ ልጅ እየበላ ያለቅሳል እና በጣም ጎብዟል ማለት ነው። ሩታም ያው እንግዲህ ከአብርሽ ጋር እያስመሰለች ነው። እሷም አሁን ዳኒን እየወደደችው መታለች ማለት ነው ይመስለኛል። እና በጣም ደስ ይላል። እንግዲህ የዛሬው ፍትፈታ ይህንን ይመስላል። ውድ ህሊና ዩቲዩብ ተከታታዮች በሙሉ እንደምን አላችሁ? እንዴት ናችሁ? Subscribe፣ like፣ comment፣ share እንዳይረሳ please። እና ያው በተመሳሳይ ሰዓት እንግዲህ ባይመቸኝም በ2 ቀን በ3 ቀን እንደዚህ ተወዳጆቹን ወጣቶቹን እነ አብርሽና ሩታን፣ ዳኒ ሮያል እና ጽጌ ሮያልን ይዘን ከች እያልን ነው ማለት ነው። እና አሁን እያደረጉት ያለው ተመችቶኛል። ከበፊቱ ይሻላል። ቢያንስ ቢያንስ ከመደባደብ ምን ከማለት ሞባይል ከመስበር ምናምን የአሁኑ ቢያንስ በፍቅር ስለሆነ ይሻላል ማለት ነው። እና አሪፍ ነው። እና እንግዲህ ሀረግ ድራማን ደግሞ የምትከታተሉ ሰዎች የእውነት በጣም ያሳዝናል። ሀረግ ድራማ ኤፍራታ እንግዲህ ታመልጣለች ወይስ አታመልጥም የሚለውን ልቤን ጥልጥል ነው ያደረገው። እናንተስ? እና በዚህ ልክ ሰው እንዴት ይከፋል? የሉሊት ክፋት ደግሞ በጣም እጅ እግር ያጣ ነው ማለት ነው። ገነትም ደግሞ የሆነ ብልጥ አይሏት ሞኝ አይሏት ሉሊትን እየተጠራጠረቻት ነው። ክፉ መሆኗን እያወቀች ነው። ግን ቢያንስ እንኳን የምታደርገውን ነገር ለመከታተል አልሞከረችም። በዛ ላይ ደግሞ አሁን ግግም ያለች ገገማ ናታንንና ቤዛን እንትን ለማጣላት እንትን እያለች ነው። ድርጅትሽን ምናምን ትላለች። ነፈስ ሊያስለቅቅ ያለው የእሷን ልጅ ነው በነገራችን ላይ ማለት ነው። ገነት የአሁኑ ፓርቷ እያስጠላኝ ነው በጣም። ይህን ያክል ዓመትስ ልጇን አለመናገሯ ምን ማለት ነው? እኔ እናትሽ ነኝ ብላ ብትናገር ምን ችግር አለው? እና በጣም ነው የሚያሳዝነው። የዮናታንም ደግሞ የባሰ ሙዝዝ፣ እንደዚህ አይነት ሞዛዛ ወንድ እኔ ደግሞ አይመቸኝም። በነገራችን ላይ ናታን ማለት ናታን ሙዝዝ ነገር ነው የሚለው፣ በቃ ፍቅርም ላይ ሙዝዝ፣ 10 ጊዜ ጨረቃ ጨረቃ ይላል። እንዴ ጨረቃ ጨረቃ ምንም የወንድ እንትን ወኔ ምናምን ነገር የለውም ናታን ማለት ነው። ዝም ብሎ ነው። ፍቅር ብቻ ምን ይሰራል? ወንድ ልጅ ትንሽ ወኔ ሲኖረው ደስ ይላል። ወኔ ማለት ልበ ሙሉ፣ ጠንካራ አነጋገር የሆነ ልፍስፍስ ያለ በቃ እናቱ አያት ጉያ ውስጥ ያደገ ልጅ ነው የሚመስለው ናታን ማለት ነው። እኔ ለናታን ያለኝ አስተያየት ይሄ ነው። ከዛ በተረፈ የእንትና የቤዛም ደግሞ ፍጥጥ ያለ እንትን፣ እዚህ ደግሞ የናታን እህት ደግሞ ተመልሳለች። ከረፈደ ነው ግን ከረፈደ ባይሆን ጥሩ ነበር። ከረፈደ በኋላ ምን ትርጉም አለው? ምን ጥቅም ይገኝበታል ማለት ነው። ሳይረፍድ ነው። ማንም አይነት ነገር ለሰው ልጅ በዙሪያችን ላሉ ሰዎች ጥሩ ልንሰራላቸው የሚገባን ሳይረፍድ ነው። ማሳከም ታመው ከሆነ ለማሳከም፣ ተቸግረው ከሆነ ልቦናቸውን፣ ፍላጎታቸውን፣ ሀሳባቸውን ማዳመጥ ያለብን ምንም ነገር ሳይረፍድ ነው። ከረፈደ በኋላ ወንድሟን ከጓደኛዋ ጋር እንግዲህ ሴራ እየሰራች አብሯት እንዲተኛ አድርጋ መድኃኒት አምጥታ በራሷ እንትንነት የሚወዳትን ልጅ እንዲርቅ አድርጋ ምን ለማግኘት እንደሆነ አላውቅም። አሁን እኔ ወንድሜ ምናምን ብትል ከረፈደ በኋላ አይገባኝም። እኔ ሰው መጀመሪያ የራሴን የልብ ትርታዬን ችግሬን ውስጤን ያላዳመጠኝ ጓደኛም ሆነ ቤተሰብ በኋላ ነገር ካለቀ ከረፈደ በኋላ ባኖ ከስርስሬ ቢል ላይ ሁላ አልፈልግም። እውነት ለመናገር እንደኔ ከሆነ ማለት ነው። የፈለገ ይቅልል እችላለሁ ያን ሰው አጠገቤ ግን ላደርሰው አልችልም። መቼም በደሉንም ልረሳው አልችልም። ናታን ግን እንደዛ እየበደለችው እንደዛ አይነት ወንድምም ደግሞ የለ አታስመስሉ። እንደዚህ ይህን በዚህ ልክ የዋህ የሆነ በዚህ ልክ ደግ የሆነ በምድር ላይ ሰው እኔ አላየሁኝም። ውሸት ነው። በፊልም ላይ ብቻ እንደዚህ ባትሆኑ አሪፍ ነው። እና ደግሞ ይሄ ሴቶች እየሰበሰቡ ለወንድ እየሸጡ ይሄ ደግሞ እንትና ደግሞ ማን ነው የትናን ያስረ እንትን ያለው የፍራተን ያገታት ደግሞ እሱ ደግሞ ለእህቱ እንዴት እንደሚጨነቅ ሰው እንዴት ሴት እናት ያለው እህት ያለው በሴት ልጅ ላይ በዚህ ልክ እንዴት ክፉ ሊሆን ይችላል? እንዴት ጨካኝ ሊሆን ይችላል? በጣም ባለጌ ነው። ለገንዘብ ብሎ ማለት ነው። በእርግጥ እሱን መጨረሻ ላይ እናያለን። እሱ የተጎዳው ነገር ይኖራል፣ የተበደለው ነገር ይኖራል። ግን ኤፍራታ ከዚህ ቤተሰብ ውስጥ ምንም የለችበትም ከምንም። አቶ መስፍንም ከመሞቱ በፊትም ሆነ እንደዛ ሲሆን ለልጁ እንጂ ሁሉን ነገር የሚያደርገው ኤፍራታን አንድ ቀንም እንደ ልጅ ተመልክቷት አያውቅም፣ ሆዷን ከመሙላት ውጭ፣ ቤቱ ከማሰኛት ውጭ። ስለዚህ ምንም እንትን እኔ እንጃ፣ እኔ በጣም ከባድ ነው። ስለዚህ እሷን እዚህ ውስጥ ባትገባ ግን ይህን ሁሉ የእንትና ናታን ነው ኤፍራታን እንደዚህ ልትሆን እንትን ያደረጋት ናታን ነው። ምክንያቱም ናታን እንደሚወዳት እንደሚያፈቅራት ከእሷ ውጪ ሌላ ሰው እንደማይፈልግ ስለሚያውቅ ነው ያም እንደዚህ እያደረገ ያለው ማለት ነው። ግን አሁን ደግሞ ኤፍራታ የአባትየውም ገዳይ ሆነ ይሄን ነገር ያደረገው የነናታንን ቤት የገዛው ያፌት ነው ስሟ ያፌት እንደሆነ እንግዲህ ደርሳበታለች ማለት ነው። ከሱ እንዴት እንደምታመልጥ እንዴት እንደምትወጣ ብቻ ነው እኔ የናፈቀኝ። እስቲ እንግዲህ ታመልጣለች አታመልጥም፣ ትጠፋለች አትጠፋም የሚለውን አብረን እንከታተላለን ማለት ነው። በጣም ነው የሚያሳዝነው በእውነት። እና ሉሊት አላቅም የዮዳን ድራማ ላይ ራሱ በዛ ልክ ጨካኝ የሰው እንዲህ እንዴት ተዋጣላት እናልኩትኝ። በጣም ሂሩትና ሉሊት ሆነው የሚባሉ character ኦች ግን በጣም ጨካኞች ናቸው። ሞት የሚገባቸው ክፉ አረመኔዎች ናቸው ማለት ነው። እኔ በአካል ሴትዮዋን ራሱ ሳያት ራሱ የእውነት እኔ እንትን አይደለም ልቤ እንትን ሊል አልቻለም፣ አላመንኩኝም ሁላ ማለት ነው። ያው ምንጊዜም ያው ጨካኝ ሆኖ የሰራ ሰው ጨካኝ ነው። ድሮ ሰው ለሰው ድራማ ላይ አስናቀ ሆኖ የሰራው አስናቀ እንግዲህ በእውነታው ዓለም ጥሩ ሰው ሊሆን ይችላል። ግን እዛ ላይ ግን ጭካኔ ስለነበር ሲሰራ የነበረው በእውነትም ጨካኝ መስሎኝ ነው ለብዙ ጊዜ ሲታየኝ የነበረው ማለት ነው።